የእሬት ጄል አሰራር ለጸጉራችን እንዲሁም ደግሞ ለፊታችን፣ ለጠቆረ፣ ለደረቀ ፊት፣ በቃ ወዛማ፣ ጥሩ ሚል ለስላሳ፣ ፏ ያለ፣ ፍክት ያለ ፊት እንዲኖረን ያደርገናል። እና ሙሉ ቪዲዮ ተመልከቱ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሙሉ ቪዲዮ ተመልከቱት እስከ መጨረሻ። በጣም አሪፍ ነው፣ ትወዱታላችሁ። ጸጉርም ያሳድጋል፣ ያለሰልሳል። እኔ ጸጉሬ እንትን ቀለም ተቀብቼ በጣም አበላሽቶብኝ ነበረ። በጣም አሁን አለስልሶታል።
ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ መጥቻለሁ። ዛሬ የመጣሁት እንግዲህ የዛሬ ቪዲዮ share፣ like፣ subscribe እያደረጋችሁ ወደ ቻናል ጎራ በሉ። እንግዲህ ዛሬው ቪዲዮ ይዤላችሁ የመጣሁት እሬት ነው ማለት ነው። ከገበያ ያመጣሁት የገዛሁት እንዳይመስላችሁ። እኔ ያው ከግቢያችን ቆርጬው ነው ማለት ነው። እና ይሄንን እሬት አለኝ አያችሁ። አሁን ይሄ ለፊቴና ለፀጉሬ ልሰራው አስቤያለሁ ማለት ነው። እና እሱ አሁን እንዴት እንደምናደርግ ሙሉ ቪዲዮ ተመልከቱኝ እስከ መጨረሻ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። እሺ ጓደኞቼ፣ አሁን ይኸውና እሬቱ ይኸውና አጥበዋለሁ ማለት ነው። እና በጣም ንጹህ መሆን አለበት ማለት ነው። ለፊታችንም ለፀጉራችንም ስንጠቀመው ንጹህ መሆን አለበት። እንደዚህ ቅድስት ማለት አለበት ማለት ነው። እና የምትፈልጉ ደግሞ market ላይ ይገኛል። በነገራችን ላይ ይሄ fresh ኡ ነው፣ ያኛውም አለላችሁ እና صيدلية ላይ አይጠፋም። የምታገኙ ይሄ ተጠቀሙ፣ የማታገኙ ደግሞ ያኛው ማለት ነው። እና ይሄ መፍጨት፣ ይሄኛው መፍጨት የሚቻለው በብዙ አይነት ነው። Already መሰራት የሚችለው ማለት ነው። እሺ አሁን እኔ አጥቤ ጨርሻለሁ። ያው አጥቤዋለሁ ማለት ነው። እንግዲህ አሁን እቆራርጠዋለሁ። ይሄ እንዳለ እቆራርጠውና ከዛ ግማሽ ፊቴ እቀባዋለሁ፣ ግማሽ ደግሞ ለፀጉሬ አረገዋለሁ ማለት ነው። አያችሁት፣ አያችሁት፣ ይህንን ይመስላል። እሺ እንግዲህ ውዶቼ አሁን እኔ እንትኔን ይሄ እየቆረጥኩኝ እልጠዋለሁ ማለት ነው። እኔ የምፈልገው ውሃው ብቻ ነው። ይሄኛው ፊቴ እንትን እልበታለሁ ማለት ነው፣ አጸዳበታለሁ። እና ይሄ ነው አሁን ያያችሁት። ይሄኛው ፊታችሁ እንትን ትሉበታላችሁ እንደዚህ። እና ልጨርስና የማሳያችሁ ነው። እና share like አድርጉ፣ ቤተሰብ ሁኑ፣ subscribe አድርጉ። አያችሁ ጄል፣ የችኛዋ ጄል ናት። አሁን ይሄ የፀጉር ያሳድጋል፣ የደረቀ ያለሰልሳል፣ ግን እኔ ፀጉሬ ቀለም ተቀብቼው ማለት ነው፣ ቀለም ተቀብቼው ተበላሽቶብኝ ነበር እና አሁን እኔ ስጠቀመው ስጠቀመው ደህና ሆኗል። እና እኛ ጊዜያችን በወሬ፣ በስልክ፣ በአስር ነገር ከምንጨርስ ያኔ በ social media ራሳችን ላይ የራሳችን treatment ብንሰራ፣ የራሳችን ምግብ እንደምንፈልግ ሁሉ ፀጉራችንም ፊታችንም ሰውነታችንም ይፈልጋል ማለት ነው። እና አንዳንዶቻችሁ ጊዜ የለኝም፣ እሱ አላጨማልቅም፣ እሱ እንደዚህ አልሰራም፣ እኔ ምን አለፋኝ፣ እኔ አንድም ነገር ሰውነቴ ያኔ እኔ ራሱ ሰውነቴ በጣም እፈራለሁ። ነገር ግን normal ከሀገር እኔ የምሰራላችሁ ኑሮ በዘዴ በሀገር የሚገኘው ነገር ነው ማለት ነው። በሀገር የማይገኝ ነገር አሁን ይሄ ሬት ኢትዮጵያ ላይ አለ፣ ግን እኛ ባለማወቅ ነው። ገባችሁ? ባለማወቅ ነው እንጂ ይህ በየቤታችን ሞልተዋል። እና ኑሮ በዘዴ መጠቀም የተማርነው ስደት ላይ ነው። ያው ስደት አንዳንዴ ብዙ ነገር ያስተምሮናል። ዲን አስተምሮናል፣ ስራ አስተምሮናል። ወላሂ ከሰው ጋራ ሙያ አስተምሮናል። ምን እንደምን አላውቅም። ወይኔ ማን ነው የሚደውለው በዚህ ሰዓት? እጭ ሲያናድዱ። ቆዩ እስኪ። እንግዲህ ደውለው አስወጥተውኝ ነበረ። ተመልሼ መጥቻለሁ። አያችሁ ሬቱ ይሄንን ይመስላል ማለት ነው ልጄው እና እስከ መጨረሻው ተከተሉ።
እኔ የሞከርኩትን እንቅጭ እንቅጩን ነው የምናገር። እና ከቤታችን እንደዚህ ማዘጋጀት ትችላላችሁ። ኑሮ በዘዴ ብራችሁ ሳትጨርሱ ያኔ ይህንን fresh ን ባታገኙ ያኛው market ላይ ያለላችሁ እና ፊታችሁ ሰውነታችሁ ተንከባከቡ። ገና በልጅነት በቃ ሰውነታችሁ ዝርክርክ በቃ ሲል ሲበላሽ ምናምን ያኔ አንድ ሰው ራሱን መጠበቅ የራሱ ነው እና ያኔ ቢያንስ ከሆዳችን ከተነሳ ቢወስድብን ቢያንስ 30 የአንድ ሰዓት ማለት ነው። እና ጊዜ ከሰጣችሁት የምግባችሁ ምሳሌ አሁን የስራ ሰዓት አለ። ሁሉ ነገር የስልክ time ከሰጣችሁ፣ የስራችሁ time ከሰጣችሁ ወላሂ በቂ ነው ማለት ነው። የፊታችሁ time፣ የሰውነታችሁ time፣ ይህ ሁሉም ማለት ነው። እና ስልክ በአስር ቦታ እያወራ ምንም ጥቅም የለውም። ሲጀመር ወሬ ማውራት፣ መናገር፣ መደዋወል በአሁኑ ሰዓት በጣም ከባድ ነው እና ያኔ የሚጠቅማችሁ ላይ ትኩረት ብትሰጡ፣ social media ላይ የሚያስተምራችሁ፣ ስኬታማ የሚያደርጋችሁ ነገር፣ ለህይወታችሁ የሚለውጣችሁ ነገር፣ በቃ የሆነ መልካም ትምህርት የምትቀስሩበት ወይም ደግሞ የምትማሩበት ነገር የምታገኙበት ነገር ላይ ትኩረት ብታረጉ ከወሬ ይልቅ ማለት ነው። እና ምሳሌ ብዙ social media ላይ ብዙ ነገር አለ እና ተጠቀሙበት እላችኋለሁ guys። ጊዜያችሁ በአግባቡ ተጠቀሙበት፣ ራሳችሁን ጠብቁ። ትዳርም ስትይዙ ጥሩ ነው እና ሬቱ በጣም አሪፍ ነው። ወላሂ ነው ሙላችሁ ፊታችሁ እያያችሁት ነው የሚመለሰው። ጸጉራችሁም እንደዛ። እኔ በጣም ደርቆ ነበረ ጸጉሬ በቀለም ማለት ነው። ሀገር ለመግባት ስገባ ጥሩ እንዲሆን ግማሹ ለቆ ግማሹ ደግሞ ሁለት አይነት color እንዲኖረው እንዲያምር ብዬ እና
እሺ ውዶቼ ይኸው ጨርሼለታለሁ ሁሉም ማለት ነው። ጄሉም ይሄም ማለት ነው። አሁን አያችሁ ትችት። ይሄ ግን እፈጨዋለሁ። ፈጨውና ከዛ ለጸጉሬ ይሆናል ማለት ነው። እና ትንሽ ወፈር ስላለ ያኔ እንደዚህ እንደዚህ አይነት ነገር ስላለው ይሄ መፍጨት አለብኝ። ድቅቅ ሲል ለጸጉሬ በደንብ ይይዛል ማለት ነው። ስለዚህ እንዲይዝልኝ እፈጨዋለሁ ማለት ነው። አያችሁት ደስ ሲል በጣም ደስ የሚለወርብኝ። ከዛ እንደዚህ ልትቀቡት ፊታችሁ ትችላላችሁ። እንደዚህም ብትቀቡት ምንም አይነት ችግር የለውም ማለት እንደዚህም ብትቀቡት ይሄ ማለት ነው። ወይም ደግሞ ይሄ አላስፈጨዋለሁ ይቀመጥ። እኔ እናንተ ማሳየት አክል ነው። ስለኔ ሂጃብ ስለለበስኩ ለመቀባት ብዙም አይመችም እና እቺም መጠቀም ትችላላችሁ። ምንም የሚወረወር ነገር የለም። እና ፊታችሁ ጽድት ጽድት ነው የሚያደርገው ማለት ነው። እና ቅንድቤ ደግሞ ሊበቅል እየበቀለ ነው፣ ግን ሊበቅል እፈልጋለሁ የበለጠ ሽፍልል። እና የኔ ውዶች እንደዚህ እያደረጋችሁ ውዶቼ ወዳችሁና ፈቅዳችሁ ስለምትከታተሉን እጅግ አድርገን እናመሰግናለን። በቀጣይ ፕሮግራም እስከምንገናኝ በዚህ ሰናበታችኋለሁ። Bye bye። እና ስታጠበው እንገናኝ ማለት ነው። አሁን ይሄ ቢያንስ 10 ደቂቃ ፊታችን 10 ደቂቃ ታስቆዩታላችሁ። ከዛ በኋላ ትታጠቡታላችሁ ማለት ነው። ከዛ ወላሂ ፊት ስለነግራችሁ ፋ ነው የሚለው፣ ጽድት ነው የሚለው። እና like like like፣ share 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 በማድረግ ወዳችሁና ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። በቀጣይ ፕሮግራም እስከምንገናኝ bye bye። እንግዲህ አሁን እንታጠበዋለሁ ማለት ነው። እጄ ራሱ አያችሁት ምን እንደመሰለ ያሰራ ወላሂ ልነግራችሁ አልችልም። እሺ አሁን ልታጠበው። አያችሁት ምን እንደሚመስል? ያው ይህንን ይመስላል እንግዲህ ፊቴ ፏ አረገው። አሁን ይህንን ይመስላል። ተጠቀሙት።